የስደተኛ ፈተና በጣም ያሳዝናል። እንኳን ለወንድ ልጅ እና ለሴት ልጅ ራሱ
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትሳፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንደው
በቃ እኔ እንጃ፣ ሰው ሊሰራ መጥቶ በዚህ ልክ ሲደበደብ ሲቀጠቀጥ እንኳን አይደለም ወንድ ልጅ ሴት ልጅ ራሱ እንደዚህ መደብደብ እኔ በጭራሽ አይቻልም። እኔ እንደዚህ በቪዲዮ ባላይ ኑሮ የእውነት እንደዚህ አረቦች ይቀጠቅጣሉ ይደበድባሉ ማለትን አላምንም ነበር። ይህን ወንድማችን እንግዲህ ሀበሻ ነው፣ ገጠር ይዞ ሄዶ አሰሪው የሆነ መጋዲ ምናምን ያለቀበትን ነገር ወይም ደሞዙን ስጠኝ ሲለው
ውዶቼ እባካችሁ share like አድርጉት፣ ሚዲያው ይጥለቅለቅ፣ ድምጽ ሆኑኝ እባካችሁ።
በዛ ላይ ደግሞ like አድርጉት፣
ድምጽ መሆን ደግሞ አያቅተንም።
ቪዲዮውን share ማድረግ አለብን። የእውነት ዓለም ማየት አለበት ይህን ቪዲዮ። السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። እንግዲህ ውዶቼ ይህን በምስሉ ላይ የምታዩትን ወንድማችን ኢትዮጵያዊ ሰርቼ ያልፍልኛል ብሎ እንግዲህ ብር ተበዳድሬ ነው አለ የመጣሁት። እኔ አረብ ሀገር ማንም የለኝም፣ ግን በቃ ቤተሰቦቼን እንዳግዝ ብር ተበዳድሬ የሰው ብር ተበድረው ነው ቤተሰቦቼ የላኩኝ አለ። ሲመጣም ደግሞ በሹፍርና ለመስራት ነበር የመጣው። ኤጀንሲዎች ሲልኩት እንግዲህ በሹፍርና ትሰራለህ ብለው ነው ያመጡት ሪያድ። ሪያድ ከመጣ በኋላ አረቡ ይቀበለዋል። አረቡ ከተቀበለው በኋላ ገጠር ይዞት ይሄዳል ማለት ነው፣ እረኝነት። ያንንም እኔ የሰው ብር ስላለብኝ ችግር የለውም ብሎ ተቀብሎ ያው ሊሰራ ሲጀምር እንደዚህ አረቡ መጋዲ ማለት ምግብ ምናምን እንግዲህ ገጠር ላይ አረቦቹ ካልወሰዱላቸው በስተቀር እነሱ ሱቅም ይሁን ምንም አያገኙም ወንዶች። እና አቅራጥ አምጣልኝ በሚለው ሰዓት ልክ እንደዚህ በዱላ ይቀጠቅጠዋል ማለት ነው። እኔ ምን አይነት ፍጡር ሽማግሌ እንደሆነ አላህ ይወቅ። የእውነት አንዳንዶቹ አረቦች በተለይ ትልልቆቹ በጣም ጨካኝ ናቸው። የእውነት በቃ በጣም ያሳዝናል። እኔ እንጃ እንግዲህ ይህን ሽማግሌ መደብደብ አቅቶት አይደለም፣ ግን ቢመታው የሚደርስበት የሚመጣበትን መዘዝ ያው የታወቀ ነው። ጫፉን ቢነካው ማለት ነው እንግዲህ ገፍተር እንኳ ቢያደርገው፣ እሱ ግን ሲቀጠቅጠው እንደዚህ ማንም በቃ ስንት 7 ወር ሙሉ እየቀጠቀጠው እየደበደበው ኖሮ አሁን ይህንንም ያጋጣሚ ያው ሁሌ እየመጣ የሆነ ነገር ስጠይቀው ስለሚደበድበኝ ስለሚመታኝ ምንም አማራጭ የለኝም፣ ስልኬን ቪዲዮ ከፍቼ አስቀመጥኩኝ አለ። ያው እንደሚመታው ስለሚያውቅ ማለት ነው፣ ሁልጊዜ ስለሚደረግ ይመታኛል ብሎ በቃ እንደሚመታው ጠብቋል። ሁልጊዜ ስለሚመታው አስባችሁታል። ካሜራውን ከፍቶ ያው እሱ ሲመጣ ደሞዜንም በጠየቅኩት ሰዓት እንዲሁም ደግሞ በቃ ምንም አቅራጥ ማምጣልኝ ባልኩት ሰዓት እንደዚህ ነው የሚቀጠቅጠኝ አለ። እንግዲህ አረቡ ሲያወራ ድምፁን አስገባላችኋለሁ። በቃ ማለት የብሬክስ ድምፅ ሳይገባ ቪዲዮውን ትክክለኛ ቪዲዮውን ሙሉውን አስገባላችኋለሁ። ጉድ ታዳምጣላችሁ። የሰውየው ክፋት ምን አይነት ጨምዳዳ ሽማግሌ እንደሆነ እኔ እንጃ። ፈጣሪ መቼም የእጁን ይሰጠዋል፣ ችግር የለውም። እንደዚህ ስደተኛ ሚስኪን በቃ ሰርቼ እለወጣለሁ ያለ አንድ ፍሬ ልጅ ቀጥቅጦ እኔ ብር ስላለኝ እኔ ሀብታም ስለሆንኩኝ ብሎ በዚህ ልክ በገጠር አቧራ በቃ ማለት በዛም ሰው የለ በዛም ሰው የለ፣ አቧራ ያለ በቃ ምንም ሜዳ ነው። ማንም የሚደርስለት የለም። እዛ ይዞ ሄዶ እንደዚህ እየደበደበ ያለ ደመወዝ 7 ወር ሙሉ ሲያሰራው ነው። እኔ እምለው ኤጀንሲዎች የት ናችሁ? እኔ ማለት በየእንትኑ እየመጡ በየስርቻው ሲጣሉ ልጆች የት ናችሁ ኤጀንሲዎች? እያመጣችሁ በቃ መልቀቅ ነው መልቀቅ በቃ በየቦታው ህዝብ እያለቀ ነው። ይህ ልጅ አሁን ካሜራ ስላለው ስልክ ስላለው ራሱን እንደምንም ተጋግጦ ለህዝብ እንዲታይለት አደረገ። ስንት አለ ስልክ የሌለው ካሜራ የሌለው በየቦታው ፍግም እያለ የሚቀረው። እንደዚህ የሆነ ቦታ ቢመታው እንግዲህ ድንገት ይሞታል፣ አለቀ። ማንም ዘወር ብሎ አይጠይቀውም። ኤጀንሲዎችም አይጠይቁም። እንኳን ሊጠይቁ ሲደወልባቸው አይመልሱም።
ኤጀንሲዎች እሺ፣ አሁን ደግሞ እባካችሁ እህቶቼ የእውነት ነው የምላችሁ፣ like እያደረጋችሁ share እያደረጋችሁ ኤምባሲዎች ጋር መድረስ አለበት ይሄ ቪዲዮ። ልጁም ደግሞ ባካችሁ ባካችሁ ድረሱልኝ፣ በቃ share አድርጉልኝ፣ ድምጽ ሆኑኝ ብሏል። በ social media ማጥለቅለቅ አለብን ይሄን ነገር። ወላሂ ሀራም ሀራም፣ እንዴት ማለት የሰው ልጅ ነው። እና ውዶቼ በቻልነው አቅም እርስ በርሳችን መተጋገዝ አለብን። Share በማድረግ እንኳ ድምጽ መሆን እንችላለን ለወንድማችን። በቃ ሰው የቻለውን ነው የሚያደርገው። በቻልነው አቅም እኔ አሁን በቻልኩት አቅም ድምጽ መሆን በቃ ግዴታ ከተኛሁበት ተንስቼ ነው ድምጽ መሆን አለብኝ ብዬ የተነሳሁት። ቪዲዮውን ሳይ ወላሂ ነው የምላችሁ እንቅልፍ ሊወስደኝ አልቻለም። በጣም ነው የሚያሳዝነው። የተቀዳደደ ልብስ ለብሶ በዛ ላይ በዱላ እየቀጠቀጠው በጣም ያሳዝናል። ለማንኛውም የሰውየውን ድምፅና እንግዲህ ድብድቡን አብረን እናያለን። በጣም በጣም ግን እጅግ በጣም ያሳዝናል። አረብ ሀገር ላይ ስኖር በጣም ደጋግ አረቦችን አይቻለሁ። ግን እንደዚህ አይነት ክፉ ሰይጣን አረብ አይቼ አላቅም። አላህ የስራህን ይስጥህ፣ አላህ እጅህን ይስበረው ያባባ ኢንሻአላህ ያረብ። የእውነት በጣም ነው የሚያቃጥለው። ኤምባሲዎች ይህን ቪዲዮ አይተው ግዴታ መድረስ አለባቸው ለወንድማችን። እኛ ደግሞ በቻልነው አቅም ሁላችንም share ማድረግ አለብን። Share duet አድርጉ። ብሬክስ ሀበሻዊ ለቆታል እና እየገባችሁ ባካችሁ share አድርጉ። የእውነት ነው የምላችሁ። እንዴ እኛ ለምንድን ነው ሀገራችንን መኖር ያጣን? በሰው ሀገር ማንም የሚጫወትብን ለምንድን ነው? እውነት በጣም ያሳዝናል። አረብ ሀገር ሰው ሰውን ጫፉን መንካት አይችልም። በዚህ ልክ ደፍሮ እንትን ያለው ግን ሰውየው ምንድን ነው ማንም የሚደርስለት የለም፣ ማንም ሰው የለውም። በቃ እንደዚህ በቃ እያስለቀሰው የእውነት በዚህ በረሃ ላይ እኔ እንጃ የሚያስለቅስ ያስለቅሰው ሽማግሌውን፣ ሌላ ምንም አልልም። አንጀቱን ያቃጥለው ይሄ ልጅ እንዳቃጠለው። ቪዲዮ ደግሞ share የተደረገው ያው ከዛ ቦታ ላይ እንደወጣ ነው የተናገረው። ብሬክስ እንትን ላይ ይለቆታል። ከዛ ወጥቻለሁኝ ብሏል። ያው ቪዲዮ እሱ ጋር እንደሆነ ቢለቀቅ social media ላይ የሆነ ነገር ያደርገዋል ስለሚባል እና አሁን ለማንኛውም ልጁ ችግር ላይ ነው። እባካችሁ ኤጀንሲዎች እንዲሁም ደግሞ ኤምባሲዎች የት ናችሁ? የት ናችሁ? እኔ ሁልጊዜ እላለሁኝ ኤምባሲዎች በተለይ የሳውዲ መስፈራርቾ ዝም ብሎ የተቀመጠ ይሆናል አይደል? ምንም ጥቅም የሌለው ግን የተቀመጡ ናቸው። ምንም ጥቅም የላቸውም። ለምን እናቶች እንኳን ልጆቻቸውን ወደ ኢትዮጵያ ለመላክ ሲታገሉ ያንን እንኳን ማታስተካክሉ ናችሁ። በእርግጥ አሁን ትንሽ እንትን ብሏል። ቢሆንም በጣም ብዙ እናቶች ልጆቻቸውን ወደ ሀገር ለመላክ በገዛ ብራቸው ለመላክ እንኳን እንትን ሲሉ ሰርተው እዚህ ልጆቻቸውን እዚህ ሀገር ሆነው እናቶች ሀገር ልጆቻቸውን ለማሳደግ ሲጋጋጡ እናንተ ምንም የማትረዱ ናችሁ። ስለዚህ እንዳላችሁ አትቆጠሩም፣ የላችሁም ማለት ይቻላል። ለማንኛውም ለዚህ ወንድማችን ግን ሁላችንም share እያደረግን የአቅማችንን መታገል አለብን። የእውነት መታገል አለብን። ይህንን ደግሞ ድርጊት እርግጠኛ ነኝ አረቦችም ቢያዩት የሚያወግዙት ነው። እያንዳንዱ አረብ፣ እኔ አብዛኛውን መልካም አረቦች አሉ። እውነት ሰው ያለ ስራው በጣም ጥሩ አረቦች አሉ፣ ሀራም የሚሉ። ይህንን ቪዲዮ የእውነት ሁሉም ህዝብ ማየት አለበት። እንዴት በበረሃ ብቻውን ወንድማችን ለምን ይቃጠላል? በእርግጥ ከዛ ቦታ ወጥቷል። ነገር ግን አሁንም ኤጀንሲዎች እንዲሁም ኤምባሲዎች ሊደርሱለት ይገባል። እባካችሁ ድረሱልኝ እያለ ነው ወንድማችን። እኛም ደግሞ በተቻለን share like በማድረግ ለወንድማችን ድምጽ እንሆን እላለሁኝ። በተረፈ እንግዲህ ውዶቼ በያለንበት ሰላማችን ይብዛ። እኔ በጣም ነው የተቃጠልኩት እውነት እንደዚህ በቃ በየቦታው ካሜራ ማያያቸው ሰው ማያያቸው ድፍት ብለው የሚቀሩ ብዙ ሀበሾች አሉ። ያሳዝናል። ብዙ ወንድሞቻችን አሉና እጅግ በጣም ያሳዝናል። በሰው ሀገርም በሀገራችንም በቃ እንደወጡ ቅርት ወንድሞቻችን እጅግ በጣም ነው የሚያሳዝነው። ለማንኛውም እንግዲህ ሁላችንም like፣ share በማድረግ ባካችሁ ባካችሁ ለዚህ ልጅ ድምጽ እንሁነው። እኔ በተለይ social media የምጠቀመው አንዳንድ ጊዜ እንደዚህ በቃ የውስጥ የመናገር እንዲችል ነው። እኔ እንግዳ ምንም የሚከፍለኝ ነገር የለም፣ ዩቱብ እስካሁን ምንም የከፈለኝ ነገር የለም። ግን ድምጽ መሆን እችላለሁ ለወንድሜ